የብዙ የጥናት መጽሔቶች አርታኢና የዓለም አቀፉ ሳይንሳዊ ጥናቶች ተባባሪ አማካሪ የቦርድ አባል ሲሆኑ በቅድመና ድህረ ምረቃ ፕሮግራሞች ላይ ከፍተኛ የማስተማርና የማማከር ብቃት እንዳላቸው ያስመሰከሩ ምስጉን መምህር ናቸው። ፕሮፌሰር ጌትነት በአዲስ አበባ ዩኒቨርሲቲ የሶሲዮሎጂ ትምህርት ክፍል የድህረ ምረቃ ተማሪዎች ዘንድ ከፍተኛ ተወዳጅነት ያላቸውና በተለያዩ ዩኒቨርሲቲዎች በኃላፊነት ያገለገሉ እያገለገሉም የሚገኙ ናቸው። ፕሮፌሰር ጌትነት ታደለ ከተወለዱበት ከዶገን ጎጥ ወደ አዘና አንደኛ ደረጃ ትምህርት ቤት አየ ወንዝን ተሻግረው ሲሄዱ ወንዙ ትልቅና ድልድይ የሌለው በመሆኑ በክረምት ወቅት በርካታ በሰው ሕይወትና ሀብት ላይ ያደርስ የነበረውን ጥፋት ይናገራሉ።
ተወልጄ ያደግኩት እዛ ጋር፣ እዛ ማዶ፣ እዛ ጋር፣ እዛ ቆርቆሮዎቹ የሚታዩበት ጋር ነው ያደግኩት። እና በልጅነቴ ከዚህ እየተሻገርኩ ነው ያው ትምህርት ቤት የምማረው። የትም ብቻ ለመሄድ ይህን ወንዝ መሻገር አለብን። ዓለም ጋር ለመገናኘት ይህን ወንዝ መሻገር ነበረብን እና በዛ ሁኔታ ነው ያደግኩት። ቅዳሜ ቅዳሜ በተለይ ሰው ሲበላ፣ ሲተኮስ፣ ሰው ሲጯጯህ፣ ከዛ በኋላ ደግሞ ሳምንቱን በሙሉ አስክሬን ፍለጋ በሙሉ ይህን ወንዝ እየተከተሉ ሰይጣን አስክሬኑን ደብቆታል እያሉ በሬ እያረዱ ምን እያሉ በዛ በስራ ጊዜ ማረስ በሚገባቸው ጊዜ ሰዎቹ እዚህ በቃ ሲንከራተቱ ምን ሲሉ ሲሰቃዩ በቃ ነው ማስታውሰው። አስክሬን ማግኘት ራሱ ከባድ ነበረ። ልጅ ከአንቀልባ ወስዷል ማለት ከእናት ስትተርፍ ሕፃን ወስዷል። ንብረት ብዙ ጊዜ በጣም ብዙ ንብረት ይወስዳል። ያ ብቻ አይደለም፣ ክረምት ደግሞ ሰው ተቆራርጦ ነው የሚከርመው። የዚህኛው መንደር አጥቢያ እዚህ ነው ያለው እና አስክሬኑ ምኑም በሙሉ እዚህ ነው፣ ቤተክርስቲያንም እዚህ ነው፣ አቡነ ዘርዓ ብሩክ ማለት ነው። እና ሰው በጣም በክረምቱ ጊዜ ተቆራርጦ ነው የሚከርመው። ወይም ደግሞ ሩቅ ቦታ ወደ ታች ሂዶ ትንሽ የተበታተነበት ወደዛ ሂዶ ነው የሚሻገረው። ያም እሱም ቢሆን ትንሽ ቀለል ባለ ጊዜ፣ አለዛ ግን ክረምቱን በቃ ችግር ነው ሁሉም ነገር፣ ማህበራዊ ግንኙነቱ፣ ቤተክርስቲያኑ፣ ፖሊስ ሰርቪሱ፣ ሕክምናው፣ ሁሉ ነገር ሰው ተቆራርጦ ነው የሚበላው። ህይወት ብቻ ሳይሆን ስቃዩ ከባድ ነበረ እና ያን እያየው ስላደግኩኝ ትምህርቴን ዶክትሬት ድረስ ከጨረስኩ በኋላ ነው ወደዚህ ስራ የገባሁት። ከዛ በኋላ ያው project proposal አንድ ጌትነት ሞሴ የሚባል ልጅ አለ፣ አዊ ትምህርት መምሪያ ያለ ልጅ፣ ከእሱ ጋራ ነው proposal ኡን የሰራነው። እሱን በእንግሊዝኛም በአማርኛም እንትን አድርገን ወደ እንግሊዝኛም ተርጉሜው አማርኛውን ተርጉመን ወደ ተለያዩ ድርጅቶች በተንኩ። ግን አንድ 3 አመት ወሰደ ረጂ ድርጅት ለማግኘት ማለት ነው። እና ከ3 አመት በኋላ ከብዙ ልፋት በኋላ አንድ ረጂ ድርጅት የካናዳ ድርጅት ተገኝቶ ያው ይህ ድልድይ በፈረንጆቹ 2009፣ እኔ አሁን እንግዲህ ወደ ሀበሻ መተርጎም ይኖርብናል፣ ወደ 2002 አካባቢ ነው የሚሆነው ተሰራ።
ፕሮፌሰር።